በዘላለም ዙፋንህ ላይ ለዘላለም ጸንተህ ያለህና የምትኖር አምላካችን እግዚአብሔር ሆይ፣ በጌታችንና በመድኃኒታችን በክርስቶስ ኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። እግዚአብሔር ሆይ፣ አንተ አምላካችን ነህ፣ እኛ ልጆችህ ነን። በክርስቶስ ኢየሱስ ስም አሁን ደግሞ እንደ ፈቃድህ ይህንን ጊዜ ሰጥተህናልና እጅግ አድርገን እናመሰግንሃለን። አባት ሆይ፣ በዚህ አሁን በምናስተላልፈው ፕሮግራም እንዲሁም ደግሞ በመላው ዓለም ይህንን ፕሮግራም የሚከታተሉትን ሰዎች፣ ይሄ ፕሮግራም የሚያስፈልጋቸው፣ እግዚአብሔር የዘላለም አምላክ ሆይ፣ አሁን የምናደርገው ነገር፣ መንፈሳዊ ነገር፣ ካንተ የተቀበልነው ነገር፣ ጌታ ሆይ፣ እግዚአብሔር የዘላለም አምላክ ሆይ፣ የሚያስፈልጋቸው የሚገባቸው ልጆችህ በክርስቶስ ኢየሱስ ስም እነሆ እንዲመጡ፣ እግዚአብሔር የዘላለም አምላክ ሆይ፣ እንድታገኛቸው፣ ባሉበት ስፍራ እንዲገኙ፣ እግዚአብሔር የዘላለም አምላክ ቃልህ እንዲያገኛቸው፣ መንፈስህ እንዲያገኛቸው እግዚአብሔር የዘላለም አምላክ እንጸልያለን። የጠላት የዳቢሎስ የአጋንንት ስራ ሁሉ በክርስቶስ ኢየሱስ ስም ስልጣን የፈረሰ ይሁን። እግዚአብሔር አምላካችን ሁሉን ለክብርህ አድርገው። አየሩን ሁሉ በክርስቶስ ኢየሱስ ስም ተቆጣጠር። ስለሰማህን ተመስገን። በኢየሱስ ስም አሜን። ክብር ለጌታ ለኢየሱስ ይሁን። በያላችሁበት ሰላማችን ሰላምታችን ይድረሳችሁ። እንደምን አላችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ኤርትራውያን፣ ኢትዮጵያውያን፣ ውድ የእግዚአብሔር ቤተሰቦቻችን፣ በክርስቶስ ኢየሱስ የአንድ ቤተሰቦች ነን። ይሄ ፕሮግራም የፍቅር ፕሮግራም ነው። ተሐድሶ በሚል የጀመርነውን ትልቅ ፕሮግራም እግዚአብሔር አምላክ ረድቶን ዛሬም ደግሞ እንድናደርግ እኔ እህታችሁ ዘማሪት ሰናይት እንግዳና ወንድማችሁ አሴር ብርሃኑ በዚህ እንገኛለን። እግዚአብሔር አምላክ ደግሞ በጣም እንደሚረዳን እናምናለን። ክብር ለጌታ ለኢየሱስ ይሁን። አሁን የምነግራችሁ ነገር ጸልየናል፣ በጸሎት ጀምረናል። Share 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 በማድረግ እንድትተባበሩን ሁላችሁንም ሰላም እላለሁና እንድትተባበሩ፣ አብራችሁን ጌታን እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። ሌላው ደግሞ ምናልባት ዩቲዩብ ቻናሌን ለምትፈልጉ ደግሞ፣ ፕሮግራሜን መከታተል ለምትፈልጉ ሰናይት እንግዳ Official የሚለውን፣ official የሚለውን ጨምራችሁ በመንካት፣ የደወል ምልክቱን በመንካት በጣም ብዙ ፕሮግራሞቼን በዛ ጭኛለሁና እንድትከታተሉ መጀመሪያ ማስታወቂያ ልንገራችሁ ብዬ ነው። ፕሮግራም ላይ ከገባሁ በኋላ ወደዚህም ወደዚህም ስለማልል ማለት ነው። ክብር ለጌታ ይሁን። እንደገና page ኤን ደግሞ የፌስቡክ page ኡን like ማድረግ ለምትፈልጉ ዘማሪት ሰናይት እንግዳ ብላችሁ like አድርጉ። ፕሮግራሞቻችን ይደርሷችኋል ማለት ነው። ክብር ለእግዚአብሔር ይሁን። ስልኬን ለምትፈልጉ፣ ከአገልግሎታችን ጎን መቆም ለምትፈልጉ ደግሞ 0911 41 61 44፣ 0939 98 60 63 ነው። ጌታ ኢየሱስ ይርዳን። ባለንበት እግዚአብሔር አምላክ ክብሩን በእኛ ላይ ያድርግ፣ ኃይሉን ይስጠን። ክብር ለጌታ ይሁን። ባለፈው የተካፈልነው ፕሮግራም ስለ ንስሐ ነበር። ንስሐ፣ ሰው ንስሐ ካልገባ ለኃጢአቱ ስርየት እንደማያገኝ በጣም በብዙ እግዚአብሔር ረድቶን ተነጋግረናል። ዛሬ ደግሞ የምናየው ምንድን ነው? ስለ ኃጢአት፣ እኛ ክርስቲያኖች፣ ለክርስቲያኖች ስለ ኃጢአት የተሰጡ ማስጠንቀቂያዎች አሉ ወይስ ደግሞ ሰው ኃጢአትን እየሰራ ሊድን ይችላል? ኃጢአትን እየሰራ ሊድን ይችላል የሚል ጥያቄ አንስተን በዛ ዙሪያ እግዚአብሔር በረዳን መጽሐፍ ቅዱስን እያየን እያገላበጥን በደንብ በቃ ፊት ለፊት ከእግዚአብሔር ቃል ጋር እንድንገናኝ አብረን እኛ ተሐድሶ ነው የሚል ፕሮግራማችንና ተሐድሶ ስለሚያስፈልጋት ቤተ ክርስቲያን እኛ ራሳችን ከራሳችን ጀምረን ራሳችን ለማደስ በእግዚአብሔር ቃል፣ በክርስቶስ ትምህርት፣ ሐዋርያት ደቀ መዛሙርት ባስተማሩን ትምህርት ላይ የተመሰረተውን ትክክለኛ ነገር ይዘን በዛ መሰረት ለመመላለስ ራሳችንን ከራሳችን እንጀምር በሚል መጽሐፍ ቅዱስን እያጠናን እየተወያየን ነው በአብዛኛው ያለነው ከእናንተ ጋር አብረን እንዳስተማሪ ሳይሆን ልክ አብረን እንደሚወያይ እንደ ቤተሰብ፣ እንደ አንድ እንደ እግዚአብሔር ቤተሰብ ነው እያወራን ያለነው፣ አይደለም?
ስለዚህ ዛሬ በዚህ ዙሪያ እግዚአብሔር እንደረዳን እንነጋገራለን። ክብር ለጌታ ይሁን። እግዚአብሔር ይረዳናል። እንድትከታተሉ በጌታ ፍቅር ጠይቃችኋለሁ። አሴርዬ ትጀምራለህ። የምንጀምረው በአንደኛ ቆሮንቶስ አይደለም ማለት በሮሜ።
አዎ፣ ዛሬ እንግዲህ የምናያቸው ነገሮች ያው በተከታታይ እያየን ያለ ነው።
አዎ።
ለቤተ ክርስቲያን ታድሶ ያስፈልጋታል ወይ እና እያልን እየመረመርን ያለ ነው። እንደ ማስተማር ሳይሆን ቃሉ በቃሉ መሰረት በዚህ ዘመን ያለችው ቤተ ክርስቲያን ምን አይነት አቋም ላይ ነው ያለችው ብለን እየመረመርን ከዛም መስተካከል ያለበት ነገር ካለ እንድናስተካክል ማለት ነው። የወደቀ ነገር የተበላሸ ነገር ካለ ታድሶ ያስፈልገናል ብለን እንድንስተካከል ነው። በዚህ በሰሞኑ እያየን ያለ ነው። በዚህ ዘመን አዳዲስ እየመጡ ስላሉ የተሳሳቱ አስተምህሮቶች ነው እያየን ያለ ነው። የመጀመሪያ ያየነው ድነናል፣ ምንም ብናደርግ፣ ምንም አይነት ኃጢአት ብንሰራ፣ ምንም አይነት ህይወት ቢኖር አንጠፋም የሚሉ ትምህርቶች በጣም እየበዙ እንደሆነ ነው እያየን ያለ ነው። ከዛ ጋር በተያያዘ ነው ስለ ንስሐም ያነሳ ነው። ዛሬ ደግሞ የምናየው ሰኒ እንዳለችው ስለ ኃጢአት የተሰጡ ማስጠንቀቂያዎችን ነው። መጀመሪያ የምንመለከተው ኃጢአትን የሚሰሩ ሰዎች የእግዚአብሔር ልጆች እንዳይደሉ መጽሐፍ ቅዱስ እንደሚናገር አንስተን ነው የምንጀምረው ማለት ነው። ኃጢአትን የሚያደርጉ የእግዚአብሔር ልጆች አይደሉም። ምንም እንኳን በክርስቶስ ኢየሱስ ቢያምኑ፣ ነገር ግን የእግዚአብሔር ልጆች ሊሆኑ አይችሉም፣ ሊባሉ አይችሉም። ይህን እናያለን። እና ብዙ ሰው በእምነት የእግዚአብሔር ልጅ መሆኑን እንጂ በሕይወት የእግዚአብሔር ልጅ ስለመሆን አያውቅም በደንብ። እና ከዚህ የተነሳ እጅግ በጣም መሳት አለ። ምንም አይነት ሕይወት ውስጥ እየኖሩ እኔ የእግዚአብሔር ልጅ ነኝ የማለት ነገር አለ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 4 ጀምሮ ያለውን አነባለሁ እስከ ቁጥር 10 ድረስ። ኃጢአትን የሚያደርግ ሁሉ አመፅ ያደርጋል፣ ኃጢአት አመፅ ነው። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም፣ በእርሱም የሚኖር ኃጢአትን አያደርግም። ኃጢአት የሚያደርግ ግን እርሱን አላየውም ወይም አላወቀውም። ልጆች ሆይ ማንም እንዳያስታችሁ ተጠንቀቁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ያፈርስ ዘንድ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና።
አሜን።
ከእግዚአብሔር ስለተወለደም ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ይህ በአንደኛ ዮሐንስ ላይ የተጻፈው መልእክት የእግዚአብሔር ልጆችንና የዲያብሎስን ልጆች የምንለይበትን መለያ ነው። ያ የምንለይበት በኃጢአትና በጽድቅ ነው። ኃጢአትን የሚያደርገው ሁሉ ከእግዚአብሔር አይደለም። ኃጢአትን የሚያደርግ ከዲያብሎስ ነው።
እውነት ነው።
ምክንያቱም ዲያብሎስ ከመጀመሪያ ጀምሮ ኃጢአትን የሚያደርግ ነው።
እውነት ነው።
እግዚአብሔር ግን ጻድቅ ነው።
አሜን።
ጽድቅን የማያደርግ ሁሉ በኃጢአት የሚኖር ሁሉ አመፅን ያደርጋል፣ እግዚአብሔርንም አላወቀውም ወይም አላየውም ነው የሚለው መጽሐፉ። ስለዚህ ምንም በክርስቶስ ኢየሱስ አምነናል ብንልም እስካሁን ድረስ በኃጢአት የምንመላለስ ከሆነ ግን የእግዚአብሔር ልጆች ለመሆናችን ምንም ማረጋገጫ የለንም። የእግዚአብሔር ልጆች በእምነታቸው ብቻ ሳይሆን የሚታወቁት በሕይወታቸው ነው። እንደውም ማመናችን የሚያመጣን እኮ ወደዛ የእግዚአብሔር ወደ ሆነው ሕይወት ነው።
እውነት ነው።
ልጅነትም ደግሞ የሚያመለክተው ዘር ነው።
እውነት ነው።
የእግዚአብሔር ዘር በውስጣቸው ይኖራልና ኃጢአትን ሊያደርጉ አይችሉም ነው የሚለው። የእግዚአብሔር ዘር በውስጡ ያለ ሰው ነው የእግዚአብሔር ልጅ የሚባለው፣ ከእግዚአብሔር የተወለደ ዘሩን የተካፈለ።
አሜን። አሜን።
አንድ ሰው እኮ የከሌ ልጅ ነኝ የሚለው የእሱን ዘር ስለተካፈለ ከሱ በዘር ስለተወለደ ነው እንጂ እንዲሁ በስም ብቻ አይደለም። እንዲሁም ደግሞ እኛ በስም ብቻ አይደለም የእግዚአብሔር ልጆች የሆንነው፣ በዘርም ነው። ዘሩን ተቀብለን ነው።
አሜን። አሜን።
ስለዚህ የእግዚአብሔር ዘር ያለበት ሰው ደግሞ ኃጢአትን ሊያደርግ አይችልም ነው የሚለው መጽሐፍ ቅዱስ። ይህንን ልንሽረው አንችልም። በእርግጥ ሰው ፍቃድ አለው፣ ምርጫ አለው። ዘሩም ቢኖረው ደግሞ በተቃራኒ ከእግዚአብሔር መንፈስ ጋር የሚቃረን ሌላ ተፈጥሮ ስላለው፣ የስጋ ባህሪ ስላለው በምርጫው ስጋ መከተል በስጋ እንደ ስጋ ፈቃድ ሊመላለስ ይችላል። ነገር ግን still በፍቃዱ የሰይጣን ልጅ ሆኗል ማለት ነው በስጋ የሚመላለስ ከሆነ። ነገር ግን መጽሐፉ አስረግጦ የሚነግረን ምንድን ነው? ኃጢአትን የሚያደርግ የእግዚአብሔር ልጅ ሊባል አይችልም፣ የዲያብሎስ ልጅ ነው የሚባለው ማለት ነው። እንዲሁም ዮሐንስ 8 ከ33 ጀምሮ ብናይ ከዚህ በፊትም ይህንን ቃል አንብበነዋል። ዮሐንስ 8 ዮሐንስ 8 ከ33 ጀምሮ ብናነብ እንደዚህ የሚል ቃል አለ።
ከ33 ጀምሮ።
ከዚህ በፊትም አንብበነዋል። እነርሱ መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ? አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ ኃጢአትን የሚያደርግ የኃጢአት ባሪያ ነው። ባሪያ ለዘለቄታ በቤት ውስጥ አይኖርም፣ ልጅ ግን ምንጊዜም በቤት ይኖራል።
አሜን።
ይህም አሁን ጌታ ኢየሱስ ክርስቶስ እያለ ያለው ምንድን ነው? ኃጢአትን የሚያደርግ ልጅ አይደለም እኮ እያለ ያለው። አንድ ሰው ተነስቶ እኔ በክርስቶስ ኢየሱስ ስላመንኩ በእግዚአብሔር ቤት ለዘላለም እኖራለሁ አልጠፋም ሊል ይችላል። ነገር ግን የእግዚአብሔር ልጅ መሆኑ የሚታወቀው በሕይወቱ ነው።
እውነት ነው።
ኃጢአትን የሚያደርግ የእግዚአብሔር ልጅ አይደለም፣ የኃጢአት ባሪያ ነው።
ከዘሩ የተነሳ።
አዎ የእግዚአብሔር ልጆች የኃጢአት ባሪያዎች አይደሉም። ከኃጢአት በክርስቶስ ኢየሱስ ቃልና በክርስቶስ ኢየሱስ መንፈስ ነፃ የወጡ ናቸው።
አሜን።
በክርስቶስ ቃልና በክርስቶስ መንፈስ ነፃ ያልወጡ ሰዎች የእግዚአብሔር ልጆች አይደሉም። ለዘለቄታውም በእግዚአብሔር ቤት ውስጥ ሊኖሩ አይችሉም። ይህንንም መጽሐፍ ቅዱስ አስረግጦ ይናገራል ማለት ነው። እንዲሁ ሮሜ 8 እንግዲህ ይህንን ጥቅሶች ተመሳሳይ ሀሳብ ያላቸውን ጥቅሶች ደጋግመን የምንጠቅስበት ምክንያት በብዙ ማስረጃዎች መጽሐፍ ቅዱስ ውስጥ እነዚህ ቃላቶች እንደሚገኙ ለማሳወቅ ነው። እንዲሁ የሰው ሀሳብ እንዳልሆነ በመጽሐፍ ቅዱስ ውስጥ ተጽፎ እንዳለ በብዙ ማስረጃ ለማሳወቅ።
አዎ፣ ብዙ ጊዜ ስለ ኃጢአት ያለው አመለካከትም ከበድ ይላል እና ጠበቅ ያለ ነገር አይሰጥም። እንደውም ጭራሽ ኃጢአት እየሰሩ ምንድነው መኖር እንደሚቻል፣ በቃ ምንድነው የማይጠፋ እንደሆነ፣ ኃጢአት እየሰራን ብንኖርም እንደማንጠፋ ነው የሚነግሩን ያለ። ይሄንን ትምህርት ስላለ እየጎላ እየበዛ ስለመጣ
አዎ already ድነናል፣ በምንም አንጠፋም የሚሉ ስላሉ ነው።
ምንም ብናደርግ አንጠፋም።
የእነሱ ትምህርት ውሸት መሆኑን ነው መጽሐፍ ቅዱስ እያየን ያለን።
ይሄ ምስክር ነው ይሄ ማለት ነው።
አዎ እንዲሁም ሮሜ 8 ከቁጥር 12 ጀምሮ ባነብ እንደዚህ ይላል። ስለዚህ ወንድሞች ሆይ ግዴታ አለብን፣ ይሁን እንጂ እንደ ስጋ ፍቃድ እንድንኖር ለስጋ አይደለም። እንደ ስጋ ብትኖሩ ትሞታላችሁና፣ ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ።
አሜን።
በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና። እንደገና የፍርሃት ባሪያ የሚያደርጋችሁ መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀብላችኋልና። የእግዚአብሔር ልጆች መሆናችን ያ መንፈሱ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል። ልጆች ከሆንን ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን ይላል።
አሜን።
እዚህም ላይ ምንድን ነው የሚለው? ዕዳ ወይ ደግሞ ግዴታ አለብን፣ ይሁን እንጂ እንደ ስጋ ፍቃድ እንኖር ዘንድ ለስጋ አይደለም። እንደ ስጋ ፍቃድ የሚኖሩ ሁሉ ብትኖሩ ግን ምን ትላላችሁ? ትሞታላችሁ። አሁን ይህን እያስተማረ ያለው ለማን ነው? በክርስቶስ ኢየሱስ አምነው ለዳኑ፣ መንፈስ ቅዱስን ለተቀበሉ፣ ከእግዚአብሔር ለተወለዱ ልጆች እኮ ነው።
ለዳኑት። እውነት ነው።
ለማን መገዛት እንዳለባችሁ፣ እንደማን ፍቃድ መኖር እንደሚገባችሁ እወቁ እያለ ነው።
እውነት ነው።
እንደ ስጋ ፍቃድ ብትኖሩ ትሞታላችሁ።
እውነት ነው።
ነገር ግን የስጋን ስራ በመንፈስ ብትገሉስ በሕይወት ትኖራላችሁ። ይህ ሞትና ይህ ሕይወት ምንድን ነው? ይህ ሞት የዘላለም ሞት ነው። ሌላውንማ ሞት በዚህ ምድር የምንሞተውንማ ሞት ማንም አይቀርለትም።
እውነት ነው።
ክርስቶስ ኢየሱስ መጥቶ በመጣ ቀን ተለውጠው ከእርሱ ጋር ወደ ሰማይ ወደ እሱ የሚነጠቁ ካልሆኑ በስተቀር ሞትን የሚያመልጥ አለ እንዴ? ሺህ ጊዜ በጽድቅ ቢኖር ይሞታል ሁሉም ሰው።
በፍጹም። አዎ።
ይህ ግን መጽሐፍ ቅዱስ የሚያወራው ሞት ግን ለዘላለም ስላለው ሞት ነው። ስለ ሕይወትስ የሚያወራው በሕይወት ትኖራላችሁ የሚለው በዚህ የምንኖረው ነው እንዴ? እሱማ እኮ ሰይጣን አምላኪዎችም እየኖሩ ነው።
እውነት ነው።
ጌታን ጭራሽ ሳያውቁ እኮ 100 ዓመት ምናምን የሚኖሩ ሰዎችን ሰምተናል። በጣም ረጅም ዓመት ኖረው ጭራሽ ክርስትና የሚባል ነገር የማይታወቅበት ሀገር ላይ ያሉ ረጃጅም እድሜ ያላቸው በመጽሐፍት እንኳን ተጽፎ የተመዘገቡ ሰዎች አሉ።
አዎ። እውነት ነው።
በዚህ በእኛ ሀገር እንኳን አሁን በጣም ብዙ ዓመት የኖሩ ሰዎች አሉ፣ ጌታን የማያውቁ፣ ክርስቲያኖች ያልሆኑ፣ በጽድቅ ያልኖሩ። ስለሱ እኛ ህይወት አይደለም የሚያወራው፣ ስለ ዘላለም ህይወት ነው። ከዛ ቀጥሎስ ምንድን ነው የሚለው? ምክንያቱም በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና።
አሜን።
በእግዚአብሔር መንፈስ መመራት ማለት ምን ማለት ነው? እግዚአብሔር መንፈስ ወዴት ነው ይመራል?
ወደ ጽድቅ ነው የሚመራን።
እህ፣
ምክንያቱም የእግዚአብሔር መንፈስ ጽድቅ ነውና።
እህ።
የእግዚአብሔር መንፈስ ሁሌም የሚመራን ወደ ጽድቅ ነው።
አሜን።
በእግዚአብሔር መንፈስ የሚመሩ፣ እንደ እግዚአብሔር ፍቃድ የሚመላለሱ፣ በጽድቅ የሚኖሩ ናቸው የእግዚአብሔር ልጆች የሚባሉት።
የእግዚአብሔር ልጆች እሰይ፣ ጌታ ስሙ ይባረክ።
እንደ ስጋ ፍቃድ የሚኖሩ ግን የእግዚአብሔር ልጆች ሊባሉ አይችሉም። መጨረሻቸውም ሞት ነው።
እህ፣ እህ፣
ይህንን ማወቅ ያስፈልገናል። እኔ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ወራሽ ነኝ፣ ከክርስቶስ ጋር አብሬ ወራሽ ነኝ ብለን ልናውጅ እንችላለን። Confess ልናደርግ እንችላለን። የሕይወታችን ግን ከዚህ ወራሽነት ጋር ወራሾች የሚያደርገን፣ ከእግዚአብሔር ልጆች ጋር ወራሾች የሚያደርገን፣ ከክርስቶስ ጋር ወራሾች የሚያደርገን አይነት ካልሆነ ግን የፈለገውን confess ብናደርግ አንወርስም።
እውነት ነው
ምክንያቱም በክርስቶስ ስላመንን ብቻ ሳይሆን እርሱ ጻድቅ እንደሆነ በጽድቅ የምንመላለስ ከሆነ፣ እርሱ በሰጠን በእርሱ መንፈስ እየተመራን የምንኖር ከሆነ ብቻ የእግዚአብሔር ልጆች እንሆናለን፣ ከክርስቶስም ጋር ወራሾች እንሆናለን።
እንባላለን። አሜን።
ይህንን ነው ወንጌል የሚያስተምረው፣ የመጽሐፍ ቅዱስ እውነት የሚያስተምረው ማለት ነው።
እውነት ነው። ይሄን ማወቃችን በጣም ነው ወገኖች የሚጠቅመን። ምክንያቱም ከሆንን አይቀር እግዚአብሔር ይረዳናል። ደግሞም እነዚሁ አንድ አይነት አገልጋዮች ናቸው፣ ሐዋርያት ናቸው። በኢየሱስ ክርስቶስ በማመን ጽድቅ አለ፣ እውነት ነው። ይሄ ልክ ነው። ሰው ድኗል። ኢየሱስ ክርስቶስን በማመን ነው። ቅጽበታዊ ነው ደህንነት። ድነትን ያገኘንበት መንገድ ቅጽበታዊ ነው። ግን ይህንን ማስጠበቅ አለብን። ልቅ ካደረግነው ግን ልንወጣ እንችላለን።
የዳነው ከባለፈው ኃጢአታችን ነው።
ከባለፈውም ከሰራነው ኃጢአት እንጂ የበፊቱን ኃጢአት እንጂ የተተወልን ወደፊት የምንሰራውን ኃጢአት አይደለም።
ኃጢአት ነው።
እውነት ነው። ይሄ ደግሞ ሮሜ ላይ እናገኛለን እና ሮሜ ምዕራፍ 3 ላይ ብታዩ ታገኙታላችሁ። ስለዚህ መንቃት አለብን።
ያኛውን የበፊቱን ኃጢአታችንን እንኳን ይቅርታ ለማግኘት ባለፈው እንዳየነው ንስሐ ገብተን ከበፊቱ ኃጢአቶቻችን ተመልሰን አምነን ተጠምቀን ነው የምንቀበለው እንጂ እንዲህ በዋዛ አይደለም።
እህ እህ ንስሐው አልቅሰን ተጸጽተን፣ እውነት ነው፣ በዋዛ አይደለም። ስለዚህ
ስላመንን ብቻ አይደለም።
በጥንቃቄ መረጃ ይዘን መጽሐፍ ቅዱሳዊ የሆነውን እውነት ይዘን ህይወታችንን አስጠብቀን እንድንመላለስ። ሁሉም ያልፋል። እውነት ነው። ቅድም ወንድሜ ያለው ነገር ስለ ዘላለም ህይወት ነው የሚናገር እንጂ በዚህ ምድር ላይ ስላለው ህይወት አይደለም። አይደል? ስለ ዘላለም ጥፋት ነው የሚናገር እንጂ በዚህ ስለምንሞተው ሞት አይደለም። እና ይህንን በማሰብ ነው ህይወታችንን ለማደስ ትክክለኛ ወደሆነው ወደ ክርስቶስ ትምህርት፣ ወደ ኢየሱስ ትምህርት፣ ወደ ደቀ መዛሙርት ወደ አስተማሩት ሐዋርያት ለእኛ ወደ ተውልን ትምህርት መመለስ አለብን። አሁንም ይሄ ጉዳይ የተጣለ ጉዳይ ነው። ስለ ክርስቶስ ትምህርት ተጥሏል አሁን። ስለዚህ ይሄን እናንሳው ነው። ይሄን በማንሳት ህይወታችንን ማደስ እንችላለን ማለት ነው። ክብር ለጌታ ይሁን። ቀጥል። እግዚአብሔር ይባርክ።
አሜን። ሌላኛው ደግሞ ሁለተኛው የምናየው ኃጢአትን የሚያደርጉ የዘላለም ሕይወት የላቸውም።
አዎ።
ያው አሁን ካየነው ነገር አንጻር እንኳን የእግዚአብሔር ልጆች ብቻ የዘላለም ሕይወት እንዳላቸው እናውቃለን።
እህ
በጽድቅ የማይኖሩ ሰዎች፣ ኃጢአትን የሚያደርጉ ሰዎች የዘላለም ሕይወት እንደሌላቸው በቀላሉ ልናውቅ እንችላለን። ግን በቀጥታ ስለዚህ ነገር የተነገሩ ጥቅሶችን እያነሳን እናወራለን ማለት ነው።
እህ።
አስፈላጊ ስለሆነ በእግዚአብሔር ቃል የምንለው ነገር መረጋገጥ ስላለበት ማለት ነው።
Share ማድረጋችሁን አትርሱ። ለብዙዎች ቢደርስ ይሄ ነገር ብዙዎች ያመልጡበታልና ደግሞ ይሄንንም እያደረጋችሁ ነው። በእውነት ለመናገር ጌታ ይባርካችሁ።
ኃጢአትን የሚያደርጉ የዘላለም ሕይወት የላቸውም።
እም፣
ሮሜ 6 ከቁጥር 15 ጀምሮ እስከ 23 ያለውን አነባለሁ።
Okay።
እንግዲህ ምን ይሁን?
ከ15 እስከ 23 Okay፣ ጥቂት ነገር እዛ አካባቢ።
ይረዝማል በእርግጥ ግን እሺ ከቁጥር 19 ጀምሬ አነባለሁ ስለሚረዝም ማለት ነው። ከቁጥር 19 ጀምሮ በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ፣ ብልቶቻችሁን በባርነት ለርኩሰትና እየባሰ ለሚሄድ ክፋት ታቀርቡ እንደነበረ አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያዎች አድርጋችሁ አቅርቡ።
እም፣
የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የዚያ ነገር ውጤት ሞት ነው።
እም፣
አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሪያዎች ሆናችኋል። የምትሰበስቡትን ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው።
እም። አሜን።
በፊት ሰውነታችሁን እየባሰ ለሚሄድ እርኩሰት ኃጢአት ባሪያዎች አድርጋችሁ ስታቀርቡ ኖራችኋል።
እም።
መቼ ማለት? ጌታ ኢየሱስ ክርስቶስን ሳታውቁ።
በፊት።
እና ያኔ ራሳችሁን ባሪያዎች አድርጋችሁ ካስገዛችሁለት ከዛ ክፋት ከዛ እርኩሰት ምን ያገኛችሁት ጥቅም አለ? ይህ ለእኛም ነው ጥያቄው።
እም፣ እውነት ነው።
ምን ያገኘነው ጥቅም አለ? በኃጢአት ተመላልሰን፣ በአመፅ ተመላልሰን፣ በርኩሰት ተመላልሰን ምን አገኘን?
እም፣ ሰ-
ሌላው ቀርቶ በውስጣችን እንኳን ሰላማችንን አጣን፣ ደስታችንን አጣን፣ እረፍታችንን አጣን። ምክንያቱም የሰራናቸው ክፋቶች መልሰው እኛኑ ሲያስጨንቁ ይኖራሉ።
እም፣
ምንም ጥቅም አልነበራቸውም።
እም፣
ይህንን ያውቃሉ ክርስቲያኖች የሆኑ ሁሉ። በዛን ዘመንም ክርስቶስን አምኖ የተቀበሉ ሰዎች ይህንን በጣም ጠንቅቀው ያውቃሉ፣ ምንም እንዳላገኙ። እንዲያውም የመጨረሻ የኃጢአት ውጤቱ ምንድን ነው? ሞት ነው።
ሞት።
የዚያ ነገር ራሳችንን ስናስገዛለት የነበረው ነገር መጨረሻው ሞት ነው።
እውነት ነው።
አሁን ግን ልክ ራሳችሁን ሰውነታችሁን ለኃጢአት ባሪያ አድርጋችሁ እንደነበራችሁ ሁሉ የጽድቅ ባሪያዎች አድርጋችሁ አቅርቡ ነው የሚለው።
እም፣
ምክንያቱም አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሪያዎች ሆናችኋል። የምትሰበስቡትን ፍሬ ወደ ቅድስና ያመራል። ከኃጢአት ነፃ ወጥታችሁ
አሜን። ፍሬውም ቅድስና ነው እንደሆነ ነው የሚናገረው።
የእግዚአብሔር ባሪያዎች ስትሆኑ የምትሰበስቡት ፍሬ ወዴት ይወስዳችኋል? ወደ ቅድስና።
እውነት ነው። እውነት ነው።
የቅድስናስ መጨረሻ ምንድን ነው?
የዘላለም ሕይወት።
የዘላለም ሕይወት ነው። ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው።
እም፣
በቅድስና የማይሄድ ሰው መጨረሻው ምንድን ነው?
ሞት።
ሞት ነው። የኃጢአት ደሞዝ ሞት ነውና ይህ ነገር አልተለወጥንም። ክርስቲያን ስለሆንን ጌታ ኢየሱስን ስለተቀበልን ይህ የእግዚአብሔር መርህ አልተለወጠም።
እውነት ነው።
የእግዚአብሔር መርህ አንድና አንድ ነው። ምንድን ነው? ኃጢአትን የሚያደርግ መጨረሻው ሞት ነው። በቅድስና የሚኖር መጨረሻው የዘላለም ሕይወት ነው።
የዘላለም ሕይወት።
ስለዚህ ይህንን እወቁና ራሳችሁን ለምን አስገዙ? ድሮ ለኃጢአት እንዳስገዛችሁት አሁን ደግሞ ለጽድቅ አስገዙ። ይህም ፍሬው ወደ ቅድስና ያመራችኋል፣ መጨረሻውም የዘላለም ሕይወት ነው። ማንም በክርስቶስ አምኖ የዘላለም ሕይወት እንዲኖረው የሚፈልግ ሰው ሁሉ በቅድስና መመላለስ አለበት።
አሜን።
ወደ ሕይወት የሚወስደው ጎዳና ቅድስና ነው።
እም፣
ጌታ ኢየሱስ ክርስቶስ የተናገረው ቃል ነበር። ወደ ሕይወት የሚወስደው በር፣ ወደ ሕይወት የሚያስገባው በር ጠባብ ነው፣ መንገዱ ቀጭን ነው።
ማቴዎስ ምዕራፍ 7 ላይ
ወደዛችም ማን ስንት ነው የሚገቡት የሚለው በጣም ጥቂቶች ናቸው የሚገቡት።
ጥቂቶች ናቸው፣ በጣም ጥቂቶች።
ይህንንም ያስተማሩ ስለ ጽድቅ ሕይወት ነው ያስተማሩ፣ ስለ እምነት አይደለም ያስተማሩ።
ሃሌሉያ።
እውነት ነው፣ የዘላለምን ሕይወት በነፃ በእምነት ነው የተቀበልነው።
እም፣
ነገር ግን ወደ ዘላለም ሕይወት የምንደርሰው በዛ በቅድስና መንገድ ላይ ስንሄድ ነው።
እም፣ እውነት ነው።
ተቀብያለሁ፣ አንዴ ተቀብያለሁ ብዬ በጥፋት መንገድ ብሄድ የምደርሰው የጥፋት መጨረሻው ላይ ነው፣ ሞት ላይ ነው፣ የዘላለም ሞት ላይ ነው የምንገኘው።
ሞት ላይ ነው። የዘላለም ሞት።
ስለዚህ ቀጥሎ ምንድን ነው የሚለው? የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው።
አሜን።
ይህ ማለት ያለ ቅድስና የዘላለም ሕይወት የለም፣ ያለ ጽድቅ የዘላለም ሕይወት የለም። ለኃጢአት ባሪያዎች ሆነው የሚኖሩ ሰዎች መጨረሻቸው ሞት ነው ስንል በስራና በራሳችን ጥረት ነው የዘላለም ሕይወትን የምናገኘው ማለታችን አይደለም።
እም፣
በፍጹም ወንጌል ይህን አያስተምር። የክርስቶስ ኢየሱስን ወንጌል የሚያምን ሰው ይህንን አይደለም የተቀበለው።
እም፣
ገና ጌታ ኢየሱስ ክርስቶስን ስናምን የዘላለምን ሕይወት በክርስቶስ ስራ፣ በክርስቶስ ኢየሱስ በፈሰሰልን ደሙ፣ በመከራው፣ በስቃዩ፣ በውርደቱ፣ በሞቱ ደግሞም በትንሣኤው ተቀብለናል።
እም፣ እም፣ አሜን።
ነገር ግን ምን ማለት ነው? ያ ማለት ኃጢአተኞች ነበርን፣ መጨረሻችንም የዘላለም ሞት ነበረ። ነገር ግን በክርስቶስ ኢየሱስ ምሕረትን ተቀብለን የዘላለም ሕይወት ተሰጠን እኮ ነው።
አሜን።
ከዚህስ በኋላ ወዲያው እኮ ወደ ዘላለም ሕይወት አንገባም። በዚህች ምድር ላይ እንቆያለን። በዚህ ምድር ኃጢአት በሞላበት ምድር ውስጥ፣ ሰይጣን ባለበት ምድር ውስጥ፣ ሰይጣን በሚገዛበት ምድር ውስጥ፣ ሊያውም የኃጢአት ክፉ ምኞት ያለውን ስጋ ተሸክመን ነው የምንኖረው።
እም፣ እም፣ እም፣
ብዙ ብዙ መከራ ባለበት፣ ብዙ የሚያሳስት የሚፈትን ነገር፣ የሚያሰናክል ነገር ባለበት ምድር ነው የምንኖረው። ስለዚህ ኃጢአቴ ታጥቦልኛል፣ የዘላለም ሕይወትን ተቀብያለሁ በነፃ ብለን ቁጭ ዝም ብለን እንደፈለግን አንመላለስም።
እውነት ነው።
እስከ መጨረሻው ወደዛ ግብ ገብተን እስክናርፍ ድረስ፣ ወደ ረፍቱ ገብተን እስክናርፍ ድረስ በቅድስና መንገድ በጽድቅ መንገድ እንመላለሳለን።
እውነት ነው።
አይ እኔ አልፈልግም በጽድቅ መንገድ መመላለስ፣ እንደ ድሮዬ ነው መኖር የምፈልገው፣ እኔንም ወዶ ኃጢአትን ነው የሚያስደስተኝ፣ ኃጢአት ነው፣ ያለ ኃጢአት መኖር አልችልም፣ ኃጢአትን ከተውኩ ዛሬውኑ ብሞት ይሻለኛል የምትሉ ከሆነ ያው እንዳላችሁ ትሞታላችሁ።
እህ፣ አዎ፣ ምርጫ ነው። እዚህ ጋር መርጠን ልንታደስ እንችላለን ማለት ነው። እኛ መርጠን ነው ይህንን ነገር አሁን በፊታችሁ በራሳችን ወስነን ነው። በቃ ቤተ ክርስቲያን መታደስ አለባት፣ ስፍራ ለቃለች። ዘመኑ እየከፋ እየጨከነ ነው የሚሄደው። ቅድም እንዳለ ወንድማችን ይህንን ደካማ ለኃጢአት የሚሸነፍ በቀላሉ አካል ይዘን ይሄ የዘላለምን ሕይወት በትንቢት አንወርሰውም። ትገባለህ፣ ትወጣለህ፣ ትጠረምሳለህ፣ ትሻገራለህ በሚል የሚወረስ አይደለም። እንደዛ አይነት ፕሮግራሞች በሆኑ ጊዜ በጣም ብዙ ብዙ ሰው ነው የሚመጣው እና ልክ እንደዚህ አይነት ደግሞ ለዘላለም ሕይወት የሚያበቃ መበርታት ለሚፈልጉ ሰዎች፣ ይህንን ለሚፈልጉ ሰዎች ጥቂት ሰዎች ካልሆኑ በስተቀር እንደዚህ አይነት ፕሮግራሞችን መካፈል ብዙዎች አይወዱም። ነገር ግን እናንተ በእውነት የተባረካችሁ ናችሁ እና እንድታስተውሉ፣ አስተውለን እንድንሰማ፣ ራሳችንን እንድናዘጋጅ ጌታ ይርዳን።
አዎ፣ ዘመን ትንቢቱም እኮ በመጽሐፍ ቅዱስ የተነገረን ትንቢት ያስጠነቅቃል።
አዎ፣
ሰዎች እውነትን ለመስማት ትዕግስት የሚያጡበት ዘመን ይመጣል።
ያስጠነቅቃሉ።
አሁን እኮ ምንድን ነው ችግሩ? ሰዎች ለምንድን ነው እንደዚህ አይነት ነገር መስማት የሚከብዳቸው ብትሉ ትዕግስት ያጣሉ። ለምሳሌ ፌስቡክ ውስጥ ገብተው ወይ ዩቲዩብ ውስጥ ገብተው ኮሜዲ የሚያስቅም አይረባም ቀልድ ለማየት በጣም ብዙ ትዕግስት አላቸው።
በጣም።
1 ሰዓት 2 ሰዓት ለማየት ሰው በቃ ሰው እንደዚህ አይነት ተፈጥሮ ነው ያለው። እንደዚህ የማይረባ ነገር ለማየት የሚያስቅ የሚያዝናና ምንም ጥቅም የሌለው ዝም ብሎ አሁን ስቆ አሁን ተደስቶ በኋላ ምንም የማይጠቅም ነገር ለማየት ብዙ ትዕግስት አለ። ነገር ግን የእግዚአብሔር የሆነ ነገር ወደ ዘላለም የሚወስድ ነገር የሚጠቅም ነገር ለዚህኛውም ሕይወት ለሚመጣውም ሕይወት የሚጠቅም ነገር ግን ለመስማት ጊዜ ወስዶ ለመስማት ሰው ትዕግስት ያጣል፣ ይሰለቸዋል።
አሜን።
በተለይ ይሄ ነገር ደግሞ በመጨረሻው ዘመን በጣም እየባሰ ይሄዳል። ለምን? ሰው በጣም ዓለማዊ ምኞቱ እየባሰ ስለሚሄድ፣ የኃጢአት ሕይወቱ በጣም እየባሰ ስለሚሄድ፣ ራሱን ለስጋዊ ምኞትና ለሰይጣን ፈቃድ እያስገዛ መሄዱ እየባሰ ስለሚሄድ፣ ሰው እጅግ በጣም ስጋዊ እየሆነ ስለሚሄድ ፈጽሞ ለእግዚአብሔር ነገር ትዕግስት ያጣል። ጭራሽ እንደውም ምኞቱን የእሱ ምኞት የሚነግርለትን አስተማሪ በዙሪያው ይሰበስባል።
ፈልጋል።
አሉ ደግሞ እነዚህ እንደዚህ አይነት አስተማሪዎች ጊዜው ልክ ምን ይባላል እንደውም አሁን አሁን እንደዚህ የሚባል ነገር አለ። ከሀሳባችን እንዳንወጣ እንጂ ጊዜውን የጠበቀ መልእክት የሚባል ነገር አለ። በዚህ ዘመን በጣም የምሰማው ጊዜውን የጠበቀ ልክ እንደ ንግድ ማለት ነው። ነጋዴ አሁን ጊዜው የሚፈልገውን የአሁኑን ነገር አውቆ ካለ እንትን ካላለ የድሮ ፋሽን እያመጣ እንትን ማንም አይገዛውም፣ ይከስራል። ልክ አገልጋዮችም እንደዚህ አይነት ነገር ሰው ምን ይፈልጋል፣ ዘመኑ ምን ይፈልጋል? እኛ እኮ የድሮ እንደ ድሮ ሰባኪዎች እንናገር ብንል እኮ ዛሬ ማንም አይሰማንም ነው የሚሉት።
እውነት ነው።
ስለዚህ የእግዚአብሔርን ቃል እየተዉ ሰው የሚፈልገውን ነገር ሰው የሚወደውን ነገር ነው ለመናገር ሰውን ለመያዝ ማለት ነው።
እንደዛ ነው የሚለው እውነት ነው።
ትክክለኛና ምርጥ አገልጋይ የሚባለው በተለያየ አይነት ጥበብና ዘዴ ሰው የሚፈልገውን ነገር አጥንቶ search አድርጎ በዛ ተክኖ ሰዎችን በዙሪያው በስፋት የሚሰበስብ ሳይሆን ዋጋ ቢያስከፍለውም ብቻውን ቢያስቀረውም ቢያስነቅፈውም ቢያስጠላውም እውነትን ይዞ እውነትን እየተናገረ ጸንቶ የሚኖር ነው።
አሜን አሜን። ሃሌሉያ። አሜን አሜን።
ደግሞ በመጽሐፍ ቅዱስ ውስጥ በጣም ተገልጧል።
ወገኖቼ ሰዎችን ይቅርታ
በመጨረሻው ዘመን የሚያስጨንቅ ጊዜ ይመጣል።
እንደሚመጣ
ያ የሚያስጨንቅ ጊዜ አሁን ነው። የሚጨነቁት ደግሞ ኃጢአተኞች አይደሉም። የሚጨነቁት የእግዚአብሔር ሰዎች ናቸው። ምክንያቱም የሚሰማቸው ያጣሉ። የእግዚአብሔር ነገር ተቀባይነት ያጣል። ስለዚህ በጣም ያስጨንቃል። ሎጥ በሰዶም እና በጎሞራ ሀገር ውስጥ እንደተጨነቀ በመጨረሻው ዘመን የሚኖሩ ሰዎች በሕዝብ መካከል እየተጨነቁ ይኖራሉ። ሌላ ቀርቶ በእግዚአብሔር ቤት ውስጥ እየተጨነቁ ይኖራሉ።
እውነት ነው፣ እውነት ነው። ስለዚህ የሰውን ፍላጎት ከማስተማር ይልቅ የሰዎችን ስሜት የምንከተል ከሆነ ሰዎችን አገልጋይ ነን ማለት ነው ብዬ ነው የማስበው።
እውነት ነው።
አሁን እኛ ግን እያደረግነው ያለነው ምንድነው መሰላችሁ? ከእግዚአብሔር ወደ ሰዎች ነው። ከእግዚአብሔር ተቀብሎ የእግዚአብሔር የሆነውን እውነት ወደ ሰዎች እንጂ ለሰዎች የሚመቸውን ሰው ምን ይፈልጋል የሚለው ነገር አይደለም።
ሰው ምን ይፈልጋል?
የሚጠቅመው ያኛው ስለሆነ ማለት ነው። ሌላው ቅድም እንዳልከው በዚህ መጨረሻ ዘመን ላይ ጢሞቴዎስ ላይ እንደተጻፈው ማለት ነው ስለሚገለጡ ባህሪያት ይናገራል። በእግዚአብሔር ቤት ሆነው ነው፣ ለእግዚአብሔር ሰዎች ነው፣ ለዳኑ ሰዎች ነው የእግዚአብሔርን ቃል የማይታገሱበት ዘመን ይመጣል ያለው። ይሄን ነገር inform ስንደረግ መንቃት ነው የሚጠበቅብን ብዬ ነው የማስበው።
እውነት ነው።
ምክንያቱም መረጃው አለን። መረጃው የሌለው፣ የማያነብ፣ ወንጌል ያልደረሰው ያ ሰው እሺ አላወቀም፣ አልሰማሁም፣ አላየውም ሊል ይችላል። ነገር ግን እኛ እናነባለን። የምናነበው ደግሞ የምንፈልገውን ነገር ለመስማት ሳይሆን እግዚአብሔር ምንድን ነው የሚፈልገው፣ እንዴት እንድንሆንለት ነው የሚፈልገው በሚል ትምህርት ላይ መመስረት ትልቅ ዋጋ ያለው ብዬ ነው የማስበው።
እውነት ነው።
ማምነውም እንደዛ ነው። እኔም ጌታን ስቀበል ዋጋዬን ተምኜ ከጌታ ጋር ስሆን የሚያስከፍለኝን ዋጋ ከፍዬ ቢሆን ከጌታ ጋር እሆናለሁ በሚል ነገር ነው። እውነቴን ነው። እና ብዙ ጊዜ ስለመሰከርኩኝ ምንም እንትን አይልም፣ ብዙ የሚያስደንቅ አይደለም። ግን ቤተሰብን ምንን ሁሉን ነገር ትቶ እንኳን ጌታን መከተል አስፈላጊ ነው። ምክንያቱም ቤተሰብን የሚሰጥ እግዚአብሔር ነው። ሁሉን የሚያዘጋጅ እግዚአብሔር ነው። እኛና የእኛ የሆነው ነገር በሙሉ እኔ ባለሀብት እንዳለው ባለሀብቱም እግዚአብሔር እንደሆነ ባለ ንብረት አለው። በእኔ ላይ ባለ ንብረት አለ፣ በቤተሰቤ ላይ ባለ ንብረት አለ። ክብር ለጌታ ይሁን እና እንድናስተውል እንድንነቃ ያስፈልጋል።
ሰው እንኳን ሌላውን ሰው እኮ ሰው ራሱን ክዶ ነው ጌታን የሚከተለው።
አዎ፣ ራሱን ክዶ ሃሌሉያ ነው የሚለው ጌታ።
ሕይወቱን እንኳን ላለማዳን ሕይወቴን አላድናትም፣ ሞት እንኳን ቢመጣብኝ እውነትን ጌታ ኢየሱስ ክርስቶስን ስከተል በቃ ራሴን ክጃለሁ፣ ራሴን ለማዳን አልሞክርም ብሎ ወስኖ ነው መከተል ያለበት ብሎ ነው ጌታ ኢየሱስ ክርስቶስ ያስተማረው።
አሜን ሃሌሉያ።
ስለዚህ እኛም መወሰን አለብን። በዚህ ዘመን በእርግጥ ጌታ ኢየሱስ ክርስቶስን ለምን ትከተላላችሁ ብሎ የሚያሳድድ ብዙ የለም።
አዎ
በዚህ ዘመን ብዙ የለም።
አዎ፣ ህይወት ላይ ነው።
እንዲሁ ከስድብና እንዲሁ ከጥላቻ ባለፈ በጣም የመረረ ነገር የለም በዚህ ዘመን።
እም፣
ድሮ የመጀመሪያዎቹ ክርስቲያኖች እጅግ በጣም ብዙ ነገር ብዙ ዋጋ ከፍለዋል።
እም፣
እጅግ በስቃይና በመከራ ጸንተው እግዚአብሔርን አክብረው አልፈዋል። በእኛ ዘመን ግን በተቃራኒ ነው ያለው ነገር።
እም፣
ስደት ከሌሎች የሚገጥመን ስደት ሳይሆን የራሳችን ውድቀት ነው እያሰቃየን ያለው።
እውነት ነው።
አሁን በመከራ ተጨንቀን አይደለም ጌታ ኢየሱስ ክርስቶስን የምንክደው። አሁን የምንክደው በኃጢአት ተታለን ነው።
እም፣
አሁን የምንክደው ኃጢአትን እውነትን ጠልተን ሐሰትን ወደን ነው።
እም፣ አዎ ፈልገን በራስ
አሁን ፈልገን ራሳችንን በህይወታችን ነው የምንክደው፣ በአፋችን አይደለም።
እም፣ ልቅ ሆነናል። እም፣
በአፍማ የእኛን ያህል አማኝና እግዚአብሔርን የሚወድ እግዚአብሔርን የሚያምን የለም በዚህ ዘመን።
እውነት ነው፣ እውነት ነው።
በጣም በጣም በዚህ ዘመን የበዛው ነገር ቢኖር አፍ ነው። ነገር ግን በህይወታችን እጅግ እግዚአብሔርን እንክደዋለን።
እም፣
እዛም ተከደን ማንም አስጨንቆን ማንም አስገድዶን ሳይሆን በምርጫችን ማለት ዓለምን ወደን ኃጢአትን ወደን የእግዚአብሔርን ነገር ችላ ብለን ንቀን የዓለምን ነገር አስቀድመን እና እንዲያውም በቃ ጥሩ ጥሩ የሚባሉ ሰዎች እንኳን በዚህ ዘመን ለእግዚአብሔር ይሰጡ ቦታ እንዴት ነው?
እም፣ እም፣ እም፣
ትርፍ ትርፉ ነው። ከስራ በኋላ ከዋና ዋና ዋና ከሚሉት ነገር በኋላ።
እውነት ነው። እም።